ስሜ አለማየሁ አበበ እባላለሁ። የመጣሁት ከሎስ አንጀለስ ካሊፎርኒያ ነው። ከሀገር ከወጣሁ ወደ 40 ዓመት ገደማ ሆኖኛል። ስመጣ በዚህ አመት ሶስተኛ ጊዜ ነው። የመጀመሪያው ስመጣ በመስከረም ወር አባይን ጎብኘው የሚለው በሲዳ የ Ethiopian Council Diaspora Action የሚል group አለን። 500 ዲያስፖራ ይዘን መጥተን ነበር። በመጣንበት ጊዜ ያው ሰራዊቱን ወገኖቻችንን የቆሰሉትን ሄደን ጎብኝተናል። በሁለተኛው ጊዜ ስመጣ ያው ከክቡር ጠቅላይ ሚኒስትራችን በጥሪው መሰረት ለአንድ ወር ያህል ቆይተን ሄድነው። በቆይታችን ጊዜ እንደዚሁ በአፋር፣ በጎንደር አካባቢ ሄደን የቆሰሉ ወገኖቻችንን እንደዚሁ ጎብኝተናል። አንዳንድ አልባሳት እርዳታዎችንም አድርገናል። አሁንም ወደፊት ልዩ ልዩ ነገሮች ለማድረግ እቅዶች አሉን። አሁን ሶስተኛ ጊዜ ስመጣ ያው ከባለቤቴ ጋር ነው የመጣሁት። አሁንም እንደዚሁ በባህር ዳር ሄደናል፣ አይተናል። አንዳንድ ትናንሽ ጥቃቅን እርዳታዎችን አድርገን የመጣ ነው። የአሜሪካን ፖሊሲ የራሳቸውን ጥቅም ነው ለማስቀደም እንጂ ለነሱ የሚያጎበድድ መንግስት፣ እነሱ የሚያዙት መንግስት ነው ማስተዳደር የሚፈልጉት። እና አሁንም ያደረጉት የ HR 660 የኢትዮጵያን የማፈራረስና የማድከም፣ የመበታተን እንዲሁም በረሃብ የመጨረስ act ነው ብየዋለሁኝ። እና ለዚህ እኛ በጣም ጠንክረን በጦርነቱም አይተዋል የእኛን ጥንካሬ። አሁንም ያለንን አገር መቀጠል ስላለባት በሆነ ባልሆነው ነገር በምናኮርፍበት ጊዜ አገር ትጎዳለች። ማተኮር ያለብን ሀገራችን ላይ ነው። ይሄ ነገር አሁን በ HR ብለው ጀምረዋል። ያ ደግሞ አሁን ለጊዜው ቆሟል፣ shelf ላይ ነው ያለው። ግን አሁን ደግሞ የመጡበት በ human rights ብለው ደግሞ ሌላ ነገር ጀምረዋል። ይሄ ነገር ይቀጥላል እና በሚቀጥልበት ጊዜ እኛም እንደዚሁ መቀጠል አለብን። Voting power በጣም በጣም important ነው። እዛ ላይ ነው መጫወት የምንችለው። እንደዚሁም ደግሞ lobby በማድረግ ባለፈው ሁለት ጊዜያቶች፣ ባለፉት 6 ወራት የገንዘብ ስብሰባዎች ተደርገዋል። Lobby ለማድረግ በ American Civic Council እና በ AIPAC በተደረጉ የገንዘብ አሰባሰቦች represent ያደረጉ የ lobby group ኦች አሉ። እነሱ ስራቸውን ይሰራሉ። ያው ሌሎቻችንም እንግዲህ በምንችለው መንገድ መተኛት የለብን።